የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰው፣ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁንና የሳይንስና ከፍተኛ ትምህርት ሚኒስቴር ዲኤታ ዶክተር ሳሙኤል ክፍሌ ከደምቢዶሎ ዩኒቨርሲቲ ወጥተው ወደ ተለያዩ አካባቢዎች ሲሄዱ ታግተዋል ስለተባሉ ተማሪዎች ጉዳይ መግለጫ ሰጥተዋል። በመግለጫው ህዳር 25 2012 ዓ.ም ከደምቢዶሎ ወደ ጋምቤላ ሲጓዙ አንፊሎ ወረዳ ልዩ ስሙ ሱዲ በተባለ ስፍራ ተማሪዎች መታገታቸውን ከአንድ ቀን በኋላ ሪፖርት መደረጉ ተገልጿል። አንዲት የደንቢዶሎ ዩኒቨርሲቲ ተማሪ ነች ከአጋቾች ማምለጧን ገልጻ ጥቆማውን ያደረሰችው።
ተማሪዎች በተያዙበት መያዛቸው በተሰማበት ጊዜ የመከላከያ ሰራዊታችን ወደ አሰሳ ገብቶ 21 ተማሪዎችንና ሌሎች ተጨማሪ ሰዎችን ቅድም እንዳልኩት በአካባቢው የመያዝ ሂደት የተያዙት ሰዎች አመራሮችም ጭምር እንደነበሩ፣ ሌሎች ወጣቶችም ጭምር እንደነበሩ እና ተማሪዎችም የሁለተኛ ደረጃ ትምህርት ቤት ተማሪዎችም እንደነበሩ፣ ቁጥራቸው በርካታ እንደነበረ መረጃዎች ያሳያሉ። ይሄንን በሚገባ አጣርተናል ማለት ነው። በዚህም ምክንያት እነዚህን ተማሪዎች 21ዱን ተማሪዎች ወደ ዩኒቨርሲቲ ግቢ የከተማው ከንቲባ፣ የአካባቢው ህብረተሰብና የመከላከያ ሰራዊታችን አመራሮች ወደ ዩኒቨርሲቲ እንዲገቡ አድርገዋል። ይህ በእንዲህ እንዳለ አንድ የአካባቢው ሁለተኛ ደረጃ ትምህርት ቤት ተማሪና ሌሎች አምስት ወጣቶች ከዚች የአካባቢው ተማሪ ወላጅ ጋር እየተጓዙ እያሉ ከአባቷም ጭምር ጉዳት ደርሶባቸው ስድስቱ ወጣቶች መያዛቸውን ሌላ መረጃ መጥቷል ማለት ነው። እነዚህ ስድስቱ ሰዎች አንዷ የሁለተኛ ደረጃ ትምህርት ቤት የአካባቢው ወጣት መሆኗን፣ የልጅቷ አባት በሰጡት መረጃ ደግሞ ሌሎቹ ተማሪዎች ናቸው ብለው ተማሪነታቸውንም ሌሎች ጉዳዮችንም በዝርዝር እየመረመር ነው ያለው ጉዳይ፣ ስድስት ሰዎች ግን አሁንም እየተፈለጉ ያሉ መረጃ እየጠራ ያለ መሆኑን በዚህ ሁኔታ መግለጽ እንፈልጋለን ማለት ነው።
የጸጥታ መዋቅሩ ተማሪዎችን ወደ ዩኒቨርሲቲው መልሶ ካስገባ በኋላ በአካባቢው ባለው የጸጥታ ሁኔታ ምክንያት 800 ተማሪዎች የደንቢዶሎ ዩኒቨርሲቲን ለቀው መውጣታቸውም ተገልጿል። ከዚህ በኋላ ነው 17 ተማሪዎች መታገታቸው በተለያዩ መንገዶች የተገለጸው። በጸጥታ መዋቅሩ በተደረገ ማጣራት ከ17ቱ ጠፉ ከተባሉት ውስጥ 12ቱ የደንቢዶሎ ዩኒቨርሲቲ ተማሪዎች መሆናቸው ከተረጋገጠ በኋላ በወላጆች አማካይነት ሁለት ተጨማሪ ተማሪዎች እስካሁን ድረስ የገቡበት አልታወቀም በሚል ተጨማሪ ጥቆማ ለመንግስት መቅረቡም ተነስቷል።
በሚዲያ 17 ናቸው ተብለው የተገለጹትና ጥያቄ ከሚቀርብባቸው 12ቱ በዩኒቨርሲቲው ውስጥ ተመዝግበው በትምህርት ላይ የነበሩ መሆኑን፣ አምስቱ ግን በዩኒቨርሲቲው በተማሪነት ስማቸው ያልተገኘ መሆኑን፣ እነዚህ አምስቱ በእርግጥም ጠፍተው ከሆነ ዜጎች ናቸው። የምንፈልገው የምናጣራው እና የምንቆመው ለተማሪዎቹ ብቻ ሳይሆን ለመላው ሕዝባችን ስለሆነ እነዚህንም ልጆች ጨምሮ መረጃ የማጣራት ስራ እየተሰራ መሆኑን መግለጽ እንፈልጋለን ማለት ነው። ሁለት ተማሪዎች ወላጆቻቸው ልጆቻችን ወደ ትምህርት ቤት ወደ ቤታችን አልመጡም፣ ወደ ቤት አልመጡም፣ እኛ ጋር የሉም፣ አይገኙም፣ አልደረሱም ብለው ያመለከቷቸው ሁለት ተማሪዎች ስማቸው ለአማራ ብሔራዊ ክልላዊ መንግስት አመራሮች ከደረሰ በኋላ ይሄንንም ለማረጋገጥ ሲሞከር እነዚህ ሁለቱም ተማሪዎች በእርግጥም የዩኒቨርሲቲው ተማሪዎች ናቸው።
በቀረበው መረጃ መሰረት መንግስት ባደረገው ማጣራት በድምሩ 19 ሰዎች ታግተዋል በሚል ሪፖርት ቀርቦባቸዋል። ከነዚህ ውስጥ 14ቱ የደንቢዶሎ ዩኒቨርሲቲ ተማሪዎች መሆናቸውም ተረጋግጧል። ተማሪዎቹም ሆኑ ሌሎች ዜጎች ያሉበት ሁኔታ የሚያጣራ የምርመራ ቡድን ተቋቁሞ በቶሎ ወደ ስራ መግባቱም ተገልጿል።
በመንግስት በኩል አንድ ግብረ ኃይል ተቋቁሞ በየጊዜው የግምገማ፣ የማጣራት፣ የምርመራ ስራ እየሰራ ይገኛል። ይህንን ስራ የሚሰራ የምርመራ ቡድን፣ የቴክኒክ ቡድን፣ የአመራር ቡድን ተቋቁሟል። ይሄ ቡድን ቀደም ብሎ በአካባቢው ሁለት ጊዜ ተጉዞ ሪፖርት አምጥቷል።
የተቋቋመው ግብረ ኃይልም በቅርበትና በጥንቃቄ የዜጎችን ጉዳይ እየተከታተለ መሆኑም ተነስቷል። ዜጎቹ ስላሉበት ሁኔታ በቂ ማስረጃ ማግኘት መቻሉንና የተገኘው ውጤትም ጥቅም ላይ ከዋለ በኋላ እንደየአስፈላጊነቱ ለህብረተሰቡ ይፋ እንደሚደረግም ተነግሯል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰው እንደሚሉት ይህን አይነት ድርጊት የሚፈጽመው በአካባቢው እየተንቀሳቀሰ ያለ የታጠቀ ቡድን ነው። መሰል ድርጊቶችን ከዚህ ቀደምም በአካባቢው ነዋሪዎች ላይ ሲያደርስ መቆየቱንም አስታውቀዋል።
ቦታው ላይ የተደራጀ በትጥቅ የሚንቀሳቀስ አካል ነበረ። ይህን አካል መንግስት ባደረገው አጠቃላይ እንቅስቃሴ፣ የጸጥታ አካል ባደረገው አጠቃላይ እንቅስቃሴ ዋና ዋና የሚባሉ ቦታዎች በቁጥጥር ስር ውለው መደምሰስ የሚገባው ኃይልም ተደምስሷል። ግን በዚህ አልቀረም። የተረፈው ኃይል ደግሞ እየተንቀሳቀሰ ራሱን እያደራጀ የገበሬውን ኑሮ፣ የመንግስት ሰራተኛውን ኑሮ፣ የህዝቡን ኑሮ ደግሞ ለማወክ በሽፍታ መልክ እየተንቀሳቀሰ መሆኑ ይታወቃል። አሁንም መንግስትም ዝም አላለም። መንግስት በተመሳሳይ ሁኔታ በቂ ጥናት አድርጎ በየአካባቢ እርምጃ እየወሰደ ነው ያለው። ቅድም አቶ ንጉሱ እንደገለጹት እገታው የአካባቢ ሰዎችንም ይጨምራል፣ ተማሪዎችንም ይጨምራል፣ የሃይስኩል ተማሪዎች፣ ነጋዴዎችን ይጨምራል። አሁን ደግሞ እልፍ ሲል ወደ ዩኒቨርሲቲ ተማሪዎች የተሻገረበት ሁኔታ አለ።
ህብረተሰቡ እንደዚህ ቀደሙ ሁሉም የጸጥታ መዋቅሩ ለችግሩ እልባት ለመስጠት በሚሰራው ስራ በቅርበት ድጋፍ እንዲያደርግም ተጠይቋል። የእገታው ሂደት ከአንድ ብሔር ጋር የማያያዝ አካሄድ ግን ተገቢነት እንደሌለው በመግለጫው ተነስቷል።
አመራሮች ያልናቸው የዛው አካባቢ ተወላጆች ናቸው። የሃይስኩል ተማሪዎች ያልናቸው የዛ አካባቢ ተወላጆች ናቸው። ሌሎችም ሰዎች የዛ አካባቢ ሰዎች ተወላጅ የሆኑ ተይዘዋል። በሌላ በኩል ደግሞ በአንድ አጋጣሚ ደግሞ አንድ አካባቢ የሆኑ ልጆች ደግሞ ተይዘዋል። ይህን ሚዛናዊ አድርጎ መስራት ያስፈልጋል። እገታው አንድ አካባቢ ላይ ነው ያነጣጠረው ወይም የአማራ ተወላጆች ላይ ነው ያነጣጠረው ብሎ focus የተደረገው ነገ ከነገ ወዲያ ሌሎች ዩኒቨርሲቲ ላይ ተመሳሳይ ችግር ለመፍጠር የሚፈልግ ሀሳብ ነው። ይሄ ፕሮፓጋንዳውን በደንብ ማወቅ ያስፈልጋል።